አንዳንድ ጊዜ ይሄን ነው የምፈልገው ብላችሁ የምትፈልጉትን ነገር ትሮጡና ትይዙታላችሁ። ከያዛችሁት በኋላ ምን ይሆናል? ከንቱ ይሆናል። ምንም ነገር የለውም ውስጡ። በራሱ ማስደሰት አይችልም። በራሱ ሕይወት መስጠት አይችልም። በራሱ የእናንተን ማንነት ምድራዊ የሆነ ነገር መቀየር አይችልም። ሰለሞን አንደኛ ሁሉንም ያዘ፣ ፈተነ፣ አገኘ። ክብርን ያዘ፣ ገንዘብን ያዘ፣ ሚስቶች አገባ፣ ቁባቶች አስቀመጠ። ምድር ላይ ሰው ልጆች ማግኘት እንፈልጋቸዋለን የሚሏቸውን ነገሮች ሁሉ አገኛቸው። ሰለሞን easily አገኛቸው። ገናናነት ቢሆን፣ ክብር ቢሆን፣ ጥበብ ቢሆን፣ እውቀት ቢሆን፣ ዙፋን ቢሆን ሁሉንም ያዘና ሁሉንም ሲጠቀልል ከንቱ ነው። እነዚህን ነገር ለመያዝ መሮጥ ከንቱ ነው። በኋላ ስትይዙት ምንም ነገር ውስጡ የለውም፣ ብክነት ነው፣ መታለል ነው፣ ከንቱ ነው ይላል። ሁለተኛ ከንቱ ነው የሚልበት ምክንያት እዚህ መክብብ መጽሐፍ ላይ ነገሮች በሙሉ ለዘላለም ስለማይሄዱ ነው። ሞት የሚባል ነገር ሲመጣ ፊቱ ጥበበኛ ብሆን አለ። ጠቢብ የነበረውም ሰው ደግሞ ዝም ብሎ ጥበብ የሚጠላ፣ ፊደል የማያውቅ የደነቆረ ሰው ሁለቱም እኩል ሟቾች ናቸው። ስለዚህ ምን ይጠቅማል? ምንድን ነው ልዩነቱ? ገንዘብ ያለውም ባለጠጋ ድሃውም እኩል ይሞታል። ንጉሱም ተራውም ሰው እኩል ይሞታል። ሁሉን ነገር ከንቱ ምን አደረገው ሲባል ሌላኛው ምክንያት ሞት የሚባል ሚስጥር ነው። ሞት ሁሉን ነገር ከንቱ የማድረግ ጉልበት አለው። የደከማችሁለትን የሮጣችሁለትን ሰው ተምሮ ተምሮ ፕሮፌሰር ሆኖ ለሀገር እጠቅማለሁ ሲል ሲሞት ያ ሁሉ የደከመለት ነገር ምንድን ነው? ከንቱ ነው። በቃ ወደ አፈር ይዞት ነው የሚወርደው። ስለዚህ ሞትን ሲመለከተው የያዛቸው ነገሮች ሁሉ ሞትን አልፈው ስለማይሄዱ ስለማይሻገሩ ለዘላለም ንግስና እሱ ጋር፣ ለዘላለም ክብር፣ ለዘላለም ብልጽግና እሱ ጋር እንደማይቀጥሉ ሲያውቅ ከንቱ ነው ለካ ሁሉ ነገር አለ። ሞትን አይሻገርም፣ ስለዚህ ከንቱ ነው አለ። ክርስትና ውስጥ አንድ ሚስጥር እናንተ ውስጥ ላሳያችሁ። የጭንቅ ጊዜ ሳይመጣ ደስ የማያሰኙ የምንላቸው ዓመታት ሳይደርሱ በወጣትነት ጊዜ ፈጣሪን ምን ብል ነው የሚለው? አስብ። ፈጣሪን አስብ ማለት ምን ማለት መሰላችሁ? Always በወጣትነትም ይሁን በጉልምስናም ይሁን በሽምግልና ይሁን always የተሻለውን ነገር ምረጡ ማለቱም ነው። ፈጣሪን አስብ ማለቱ ዝም ብለህ ቁጭ ብለህ የሆነች ደቂቃ ላይ እግዚአብሔርን አስበው አይደለም የሚለው። ዘመን ሳይበላ፣ ጉብዝና ሳያልቅ፣ እድሜህን ዓለም፣ እድሜህን ኃጢአት፣ እድሜህን ሁኔታ፣ እድሜህን system ሳይበላብህ ፈጣሪን አስብ ማለት ለሆነች ደቂቃ እግዚአብሔር ትዝ ይበልህ ማለቱ አይደለም። ፈጣሪን አስብ ማለት ነገር ካንተ ሳይሸሹ፣ ጉልበት ሳይደክም፣ ዓይን ሳይፈዝ፣ አቅምህ በዙሪያህ ባለ ሰዓት እግዚአብሔርን ምረጠው። ከእግዚአብሔር ጋር ተስማማ። ለእግዚአብሔር መኖር የምችል ሰው ሁን ማለት ነው። ፈጣሪን አስብ ማለት። ጳውሎስ አዲስ ኪዳን ላይ ሲናገር እንደዚህ አለ፣ ዕለት ዕለት እንሞታለን አለ። መቼ መቼ ሲባል ዕለት ዕለት ግን ዕለት ዕለት እንሞታለን ብሎ ጳውሎስ መጽሐፍ እየጻፈ ነው አይደለ? ይጽፋል እኮ፣ እየጻፈ ዕለት ዕለት እንሞታለን ነው የሚለው። የሞተ ሰው እንዴት ነው የሚጽፈው? ዕለት ዕለት እንሞታለን ሲባል ይሄ ስጋዊ ሕይወታችን ይቋረጣል አይደለም። ዕለት ዕለት የማይጠቅመኝን ነገር እምቢ እያልኩ፣ ዘመኔን የሚበላ ነገር እምቢ እያልኩ መልካም የሆነውን የእግዚአብሔርን ፈቃድና ሐሳብ ምርጫዬ አደርጋለሁ፣ እመርጣለሁ። እዚህ ዓለም ላይ ስትኖሩ ወገኖቼ ጽድቅም ኃጢአትም equally አሉ በዚህ ዓለም። ቅድስናም ራስን ለእግዚአብሔር መለየትም መለየትም መቆሸሽም እዚህ ምድር ላይ ያለ ምርጫ ነው። እግዚአብሔርም ሰይጣንም እዚህ ምድር ላይ ምርጫ ናቸው። መንፈስ የሚባለው ዓለም ላይ ብትገቡ ሰይጣን የሌለበት የእግዚአብሔር ዓለም አለ። እዛ ምርጫ የለም። እዛ እግዚአብሔር ብቻ ነው ያለው። እዛ ሕይወት ብቻ ነው ያለው። እዛ ጤንነት፣ እረፍት፣ ሰላም ብቻ ነው ያለው። እዚህ ምድር ላይ ግን ሁለት ነገር exist ያደርጋል። ዘፍጥረት ምዕራፍ 1 ላይ መጽሐፍ ቅዱሳችን ሲናገር ጨለማ በጥልቁ ላይ ነበረ ይላል። እግዚአብሔርም መጥቶ ብርሃን ይሁን አለ ይልና እግዚአብሔር ብርሃኑን ከጨለማ ምን አለው ነው የሚለው? ለየው ነው የሚለው። እግዚአብሔር ብርሃን ይሁን ሲል ፀሐይ ይሁን ማለቱ አይደለም። ብርሃን ይሁን ሲል ጨረቃ ይሁን ማለቱ አይደለም። ፀሐይና ጨረቃ በሶስተኛ ቀን የተፈጠሩት። እግዚአብሔር የመጀመሪያ ቀን ምንድን ነው የሰራው ቢባል ብርሃን ነው የሰራው። ብርሃን ማለት ፀሐይ ማለት አይደለም። ሌላ መንፈሳዊ ዓለም ነው የፈጠረው። ጨለማስ? ጨለማ already እግዚአብሔር አልፈጠረውም። በምድር ላይ መጽሐፍ ቅዱሳችን ነበር ነው የሚለው። አንድ ሚስጥር ላሳያችሁ ነው። አሁን በሕይወታችሁ ውስጥ always ጨለማና ብርሃን ለአንድ ክርስቲያን በየደቂቃው በየሰከንዱ ምርጫ ነው። ደስታና ሰላም፣ ደስታና ሐዘን ምርጫ ነው አለ ፊታችሁ ላይ። ሞትና ሕይወት እድል አይደለም፣ ምርጫ ነው። መዳንና መጥፋት ምርጫ ነው። እዚህ ዓለም ላይ ምርጫ ነው። እግዚአብሔርና ሰይጣን እዚህ ዓለም ላይ በምንድን ነው ሲባል ምርጫ ነው። ሰይጣንም አለ፣ እግዚአብሔርም አለ። በእግዚአብሔር መንግስት ደስታ አለ፣ በጨለማ ዓለም ሐዘን አለ። በጽድቅ በቅድስና መኖር የሚያስችል ጸጋ አለ፣ ኃጢአትም አለ። ስለዚህ ጳውሎስ ዕለት ዕለት ምን እንላለን አለ? እንታረዳለን፣ እንሞታለን። ምን ማለት ነው ሲባል ዕለት ዕለት ፊታችን ላይ የሚመጡትን ምርጫዎች የኃጢአቱን ትተን የጽድቁን እንመርጣለን። ያኔ እኛ እየሞትን ክርስቶስ በእኛ ሕያው ይሆናል። መክብብ 12 ላይ ምን አለ መሰላችሁ? አሁን ያነበብኩላችሁ የጭንቅ ቀን ሳይመጣ፣ ደስ የማያሰኙ ዓመታት ሳይመጡ፣ በወፎች ጫጫታ እንቅልፋችሁ ተነጥቆ ተነስታችሁ እንቅልፍ ማጣት ሳይመጣ፣ ወፍጮ ሳይዳልጥ፣ አቅም ጉልበት ሳይርቅ፣ ኃይል ሳይርቅ ፈጣሪህን ምን በለው ነው የሚለው? አስበው። ምን ማለቱ መሰለ? የህይወት ምርጫ ትክክለኛው የየቀኑ ምርጫ ማን ይሁን? እግዚአብሔር ይሁን ማለቱ ነው። እዚህ አሁን መሳሪያ ተደቅኖበት የመጣ ሰው አለ? መርጠን ነው የመጣ ነው። በቤት ጀበና አፍልተን ሰው ማማትም ምርጫ ነው። መንገድ ላይ ካገኘናቸው ሰዎች ጋር መደባደብ ምርጫ ነው። መንገድ ላይ ካገኘነው ሴት ጋር ኃጢአት ምርጫ እኮ ነው፣ ግዴታ እኮ አይደለም። መርጦ ነው ሰው። በቤቱ ያለው ሰው አሁን ምርጫው ቤት መሆን ስለሆነ ነው። ዛሬ ቤት ውስጥ የተገኘው የመረጠው እሱን ስለሆነ ነው። እኛ እዚህ ያለነው ከምን የተነሳ ነው ቢባል የመረጥነው ከእግዚአብሔር ጋር መሆንን ስለሆነ ነው። ስለዚህ ዛሬ እዚህ አለን። ምርጫችን የእኛን ህይወት የመለወጥ ጉልበት አለው። ምርጫ የእኛን መንገድ የመቀየር ኃይል አለው። ወገኖቼ ይሄን ልበላችሁ፣ ሁለት ነገር የማይሰሩ ነገሮችን ልንገራችሁ። ካለ ምርጫ፣ ካለ ውሳኔ። ምሳሌ ያለ ምርጫ ሳትወስኑ ንስሐ አይሰራም። ታውቃላችሁ፣ ንስሐ ማለት በዚህ መንገድ በጥፋት መንገድ ሄጃለሁን፣ ወደ እግዚአብሔር መንገድ እመለሳለሁ። ከዚህ ወደዚህ ለመመለስ ከመናዘዜ በፊት፣ ደሙ እንዲያነጻኝ ከመጥራቴ በፊት መጀመሪያ በልቤ I decide፣ ውሳኔ ይፈልጋል። ስሙኝ፣ ሁለተኛ አርነት ያለ decision አይሰራም። እግዚአብሔር እንዲረዳችሁ፣ ጣልቃ እንዲገባ፣ እንዲያነጻችሁ እግዚአብሔር ከናንተ ምን ይፈልጋል ብትባሉ የመጀመሪያ ነገር decision ይፈልጋል። ውሳኔ። ድርጊት አይደለም የሚቀድመው፣ አርነት አይደለም የሚቀድመው፣ ኃይል አይደለም የሚቀድመው፣ መለኮታዊ ረድኤትና ጣልቃ ገብነት አይደለም የሚቀድመው። የሚቀድመው በሰው ሕይወት ምንድን ነው ከተባለ ውሳኔ የሚባል። መቼ ነው ሰው የዳነው? ሲወስን አይደለም? ሲወስን መስቀሉን ተሸክሜ መስቀሌን ተሸክሜ ኢየሱስን ምን እለዋለሁ? እከተለዋለሁ። ዓለምን ክጃለሁን። ውሳኔ እኮ ነው። ክጃለሁን። ኢየሱስን የሕይወቴ ራስና ጌታ አድርጌያለሁ ሲል ውሳኔውን ለሰማይ ሲያሳውቅ፣ አቋሙን ለሰማይ ሲገልጽ፣ ሰማይ በሱ ሕይወት ውስጥ ያኔ አዲስ ነገር ይዞ ይመጣል። ውሳኔ ነዋ ጉልበት ያለው። ፈቃድህን ስትሰጠው ወንጀ የሰይጣን ነገር፣ ይህ የኃጢአት የቀንበር ነገር ጨከን ብላችሁ ስትወስኑ መቆም የሚችል እንደሆነ እወቁ። ከናንተ ውሳኔ በላይ አልፎ govern የሚያደርጋችሁ ነገር ካለ ያንን ፈጥናችሁ እናንተም እየተቃወማችሁት church መታችሁ አትጸልዩ። ግን የምነግር ነገር ከውሳኔ አልፎ መሄድ የሚችል force የለም። ዳንኤል ምዕራፍ 4 ላይ እነ ሚስራቅ፣ ሲድራቅ፣ አብደናጎ ምን አሉት ለናቡከደነጾር? ላቆምከው ምስል ምን አንልም፣ አንሰግድም። አይሁዳዊ ስለሆን አንሰግድም። ለምን? አይሁዳዊ ምን ተብሏል? ከፀሐይ በታች ለምንም ነገር ምን እንዳትል እንዳትሰግድ ተብሏል። አልሰግድም። ስለ አምላካቸው ሲናገሩ ምን አለ? ቢያድነንም የማዳን ኃይል አለው፣ ያድናል። ባያድነንም ግን ምን ወስነናል? አንሰግድም። ወደ እሳት መጣልን መርጠናል። Decision ወሰኑ። እግዚአብሔር ከሰማይ እያያቸው ነው። Decide አደረጉ። ባያድነንም አንሰግድም። ማዳንም ይችላል። ፈቃዱ ደግሞ በዚህ እሳት እንድንበላ ከሆነ፣ ሊከብርበት ከሆነም I decide ወስነናል፣ ራሳችንን አሳልፈን ለእሳት ለመስጠት። ላቆምከው ምስል ግን አንሰግድም አሉ። መጽሐፍ ሲናገር ወርዋሪዎች አምጥተው ወረወሯቸው ይላል። በመካከላቸው የአማልክት ልጅ የሚመስል አራተኛ በእሳቱ መካከል ምን አለ ነው የሚለው? ተገለጠ። ይኸውላችሁ ስሙ፣ አንድ decide ስታደርጉ divine interference በሕይወታችሁ ላይ ይመጣል። ስትወስኑ ከዚህ ምሽት ጀምሮ እለያለሁ ስትሉ የሆነ አቅም ሕይወታችሁ ላይ መለቀቅ ይጀምራል። ከዚህ ምሽት ጀምሮ ሕይወቴ ላይ የማይጠቅሙኝን እነዚህ ጉዳዮች ላይ I decide ስትሉ መለኮታዊ ረድኤት ከጀርባችሁ መገለጥ ይጀምራል። መንፈስ በአንዳንድ ጉዳዮቻችሁ ላይ እስክትወስኑ ይጠብቃችኋል። እንደዚህ ልበላችሁ፣ ለመተው፣ ለመቀየር፣ ለመለወጥ ሳትወስኑ መጸለይም ማጸለይም ሰውም ማድከም ራሳችሁንም ማድከም። ልክ እንደተሳለ ሰይፍ ዓለማዊ፣ ሰይጣናዊ፣ ስጋዊ፣ ኃጢአታዊ በሆነ ጉዳይ ላይ ብድግ ብላችሁ የምትወስኑ ሰዎች መሆን አለባችሁ። የማይወስኑ ሰዎች ከእግዚአብሔር አንዳች ነገር አያገኙም። ያዕቆብ ምዕራፍ 1 ላይ ሲናገር በመንገዱ የሚወላውል አይደለም የሚለው። መወላወል ምን ማለት ነው?
አንድ አቋም የሌለው ሰው ራእይ ምዕራፍ 3 ላይ መጥቶ ለአንድ ቤተ ክርስቲያን ሲናገር ጌታ እንደዚህ አለ፣ ቀዝቃዛ ብትሆን ጥሩ ነበረ፣ ወይ ሞቃት በሆንክ ጥሩ ነበረ። አንተ ግን ለብ ብለሃል። ለብታ ታውቃላችሁ? ለብ ሙቅም ያልሆነ ቀዝቃዛም ያልሆነ አስቸጋሪ ለ decision የሆነ መሀል ላይ የቆመ ነገር፣ በዓለም ነው አይባል፣ በጌታ ነው አይባል፣ መልካም ነው ወይ ተብሎ አይደመደም፣ ወይ ክፉ ነው ተብሎ አይደመደም። መሀል ሰፋሪ የሆነ ማለት ነው። ወይ ጥቁር አይደለም ወይ ነጭ አይደለም፣ ግራጫ ስፍራ ላይ የቆመ። ጌታ ሲናገር እንደዚህ አለ፣ ካፌ ከሆዴ አውጥቼ ላስታውክ ነው፣ ወይም አማርኛችን ላይ ልተፋህ ነው ይላል። ጥበብ የጎደለው ሰው ቢኖር ሳይጠራጠር በልግስና የሚሰጥን እግዚአብሔርን በእምነት ምን ይበለው ነው የሚለው? ይለምነው። እግዚአብሔርም ምን ይለዋል? ይሰጠዋል። የሚጠራጠር የሚወላውል በመንገዱ ግን ከእግዚአብሔር አንዳች ነገር ምን አይልም ነው የሚለው። Decision። ያለ ውሳኔ ንስሐ ለውጥ የለውም። ንስሐ መጀመሪያ decide ቁጭ ብለህ no፣ በዚህ መንገድ አልሄድም፣ ከዚህ በኋላ በዚህ መንገድ እሄዳለሁ። ሰዎች ሊያለቅሱ ይችላሉ፣ ስሙን ሊናዘዙ ይችላሉ። ልባቸው ግን ላይቀየር ይችላል። ላይነጹ ግን ይችላሉ። መወቀስ፣ መጸጸት፣ ማልቀስ በንስሐ ጉዳይ መልካም ነው። ለውጥ የሚፈጥረው ግን መወሰን ነው። ከዚህ በኋላ የሚለው ውሳኔ አግኝታችሁኛል። ከዚህ በኋላ አሁን ትንሽ ደቂቃ እኮ ጸልየን ስለ ኃጢአት ምናምን ባወራ ሁላችንም እናለቅሳለን። ግን ስንት ሰው ነው ለመተው የሚወስን? መጽሐፍ ኃጢአቱን ቢናዘዛት ቀጥሎ ምን ቢል ነው የሚለው? ቢተዋት አይልም? ቢተዋት አይልም? ቢተዋት፣ ቢወስንባት፣ እኔ ምን እለዋለሁ አለ እግዚአብሔር፣ አነጻችኋለሁ፣ አጥባችኋለሁ። ግን ምን ቢል? ቢያለቅስ ቢናዘዝ አይደለም፣ ቢተው። ኃጢአተኛም መንገዱን በደለኛም መንገዱን ምን ይበል ነው ያለው እግዚአብሔር? ይተው። መተው፣ መወሰን። ይሄ ማንነት አይደለም፣ ይሄ አይመጥነኝም፣ በዚህ መንገድ አልቀጥልም፣ አልኖርም፣ እግዚአብሔር ጋር ተጣልቼ አልጓዝም፣ እየተወቀስኩ እየተኮነንኩ እያለቀስኩ አልሄድም። I decide። ሰማይ የሚፈልገው እምባህን አይደለም። እምባህ የመነካት የመወቀስ ምልክት ነው። ሰማይ ሊያነጻ ግን የሚፈልገው መወሰንህን ነው የሚፈልገው። የእውነተኛ ንስሐ እንዲሆንልህ፣ የእውነተኛ ልብ መቀየር እንዲሆን፣ የእውነተኛ ለውጥ እንዲሆን decision ይፈልጋል። በቃ የሚል። ሁለተኛ፣ በመንፈሳዊ ሕይወት ውስጥ አጋንንትን ተቃውማችሁ ለማባረር መጀመሪያ አጋንንቱን ብድግ ብላችሁ ሂድ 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 እንደዚህ አይነት አሰራር ከማለታችሁ በፊት መጀመሪያ decision ይፈልጋል። እንደዚህ ብዬ ልንገራችሁ፣ አንድን ሰው የሚያጠቃው አጋንንት የዘፈን መንፈስ ይሁን ልበል፣ የዝሙት ይሁን፣ የውሸት ይሁን፣ የተንኮል ይሁን፣ የአስመሳይነት ይሁን፣ የሃይማኖት ይሁን፣ መጀመሪያ ከመቃወሙ በፊት ያንን አሰራር ዘፈን ላይ በልቡ decide ማድረግ አለበት። ዘፈንን እየወደደ ነፍሱ ዘፈንን እየተጠማች አጋንንቱን ቢቃወመው አይሄድም። አጋንንቱ ራሱ ቢል ልቀቀኝና ልሂድልህ ነው የሚል። መጀመሪያ በመናፍስቱና በእናንተ መካከል ያለው መስመር decide መወሰን አለበት። ይሄ የኔ ዓለም፣ የኔ ህይወት፣ የኔ ማንነት አይደለም። ስለዚህ እቃወምሃለሁ። ለምሳሌ በሽታ የሚያመጡ አጋንንቶች አሉ። ሰው በሽታን እየወደደ ያንን መንፈስ ቢቃወመው ለፈውስ ቢያጸልይ ድካም ነው። መጀመሪያ በልቡ ይሄ ሰውነቴ የእግዚአብሔር ቤተ መቅደስ ነው፣ በኃጢአት አይረክስም። ይሄ ሰውነቴ የእግዚአብሔር ቤተ መቅደስ ነው፣ በበሽታ አይያዝም።
ይሄ ሰውነቴ እግዚአብሔር ቤተ መቅደስ ነው፣ ያጋንንት ማደሪያ መናኸሪያ አይሆንም። I decide። ወስነህ ነው የምትቃወመው። ጌታ እኮ ምን አለ? ሁለት ነገር ተናግሯል ጌታ። አንደኛ የመጣሁት ሕይወት እንዲሆንላችሁ ደግሞ ምን እንዲል ነው? እንዲበዛላችሁ ነው የመጣሁት አለ። ሁለተኛ ለምን መጣ ጌታ? ሌላ ቃል ልስጣችሁ። ሁለተኛ አለ ጌታ፣ እኔ የመጣሁት አለ በምድር ላይ ሰላምን ላመጣ ሳይሆን በምድር ላይ ጦርነትን ልፈጥር ነው የመጣሁት አለ። ለመለያየት ነው የመጣሁት። ምራትን ከእንትን ጋር እናትን እለያለሁ አለ። ምናልባት ያንን ቃል ስታዩት እግዚአብሔር ከሆነ ነገር ከሰዎች ጋር ሊያጋጨን ነው እንደ ጌታ የመጣው? አይ እሱ የሰላም አምላክ ነው። ግን አንድ ሕይወት ሊሰጠን ነው የመጣው። አንድ ደግሞ ምን ሊያደርግ ነው የመጣው ሲባል ከጨለማ ከሞት ጋር ከኃጢአት ጋር የነበረንን ጋብቻ ለይቶ በእኛና በኃጢአት በእኛና በእርግማን በእኛና በሰይጣን በእኛና በዓለም መካከል ጠላትነትን ሊያስቀምጥ ነው የመጣው። ለዚህ ነው ዕብራውያን ላይ ስትመጡ ኃጢአትን ደም እስከ ማፍሰስ ድረስ ምን አላላችሁትም? አልወሰናችሁበትም። ለምንድን ነው የመጣው ጌታ? ለሕይወትና ለምንድን ነው የመጣው? ለጠላትነት። ኢየሱስ ሰይፍ ልጥል ነው የመጣሁት አለ እኮ። በቃ ቀጥታ ጠላትነት ልፈጥር ነው የመጣሁት አለ። ልለያያችሁ ነው የመጣሁት አለ። በቃ አለቀ። በእግዚአብሔር በሆነ ጉዳይና የእግዚአብሔር ባልሆነ ጉዳይ ላይ ጠላትነትን ልፈጥር ሰደድ እሳቱን ላስነሳ ነው የመጣሁት አለ። መጽሐፍ ሞት ሆይ መውጊያ የታል እኮ ነው የተባለው፣ ጠላት ነው። ኢየሱስ ይህንን ጠላትነት ሊፈጥር ነው የመጣው። ሕይወት ሊሰጠን ብቻ አይደለም፣ የእግዚአብሔር ባልሆኑትና የእግዚአብሔር በሆነው በእኛ መካከል ድንበር ሊያስቀምጥ ሊለየን ነው የመጣው። በህልምም ሞት እየታገለ አይተህ ጧት ተነስተህ ልሄድ ነው ወይ አይባልም። ሞት ጠላቴ ነው፣ ተነስቼ እቃወመዋለሁ። ምን የሚል አቋም አለ? አልሞትም፣ በሕይወት ምን እላለሁ? እኖራለሁ። ክርስቶስን ምን እላለሁ? አገለግለዋለሁ። የጻድቅ ሰው በረከት ምንድን ነው? የልጅ ልጁን ምን ይላል? ያያል። ልጆቹ እንደ ዘንባባ ዛፍ ያብባሉ። ሚስቱ እንደ ወይራ ተክል በቤት እየጣፈጠች ትሄዳለች። ረዥም ዕድሜ ምን እለዋለሁ? አጠግበዋል። ይሄ የጻድቅ ተስፋ ነው። አሁን ተቃውሞ ከማባረር በፊት አንዳንድ ነገር ላይ ቀድመ ትንሽ ደቂቃ ወስን። ድሃ አልሆንም፣ በፍጹም አልሆንም። Your decision ወስን። ጭንቅላት ውስጥ ነው የምትወስነው። ተራ ሰው አልሆንም፣ ድሃ አልሆንም፣ በልቶ ጠጥቶ እንደሚሞተው መንገደኛ ሰው አልሆንም። እኔ የኔ ህይወት በዛ አይለካም። ለሚሞት ለሚያልፍ ነገር ኑሬ አይደለም አልፈው፣ ለማይጠፋ ነገር እኖራለሁ። የክብር ሰው ነኝ እኔ። የኃይል ሰው ነኝ እኔ። የለውጥ ሰው ነኝ ለዚህ ትውልድ። የከፍታ የገዥነት ምልክት ነኝ ለዚህ ትውልድ። የአሸናፊነት ምልክት ነኝ ለዚህ ትውልድ። ለታላቅነት እወስናለሁ። ለበረከት እወስናለሁ። ለኃይል እወስናለሁ። ደካማ ስፍራ አልገኝም። ተራ ስፍራ አልገኝም። በጨለማ መንገድ አልሄድም። እኔ በኢየሱስ ስም ዛሬ አቋም በመንፈስ ዓለም ተገልጧልና ካንተ በተቃራኒ ጠላቱ ነው እየሰሩብህ ያሉ ኃይሎች ጉልበታቸው ተሰበረ፣ ኃይላቸው ተሰበረ። ንፋስ ትቢያን እንደሚነዳ ካንተ ሕይወት ላይ ለዘላለም ተነዶ ያደከመ ለዘላለም ተሰበረ። ነገርህን የያዘ ለዘላለም ተሰበረ። በርህን የዘጋች ለዘላለም ተሰበረ። ሐሳብህን የሚቆጣጠር ለዘላለም ተሰበረ። ድምፅህን የሚውጥ ለዘላለም ተሰበረ። ኃይል አልባ የሚያደርግ ተሰበረ። ከፍ አድርጉ እጆቻችሁን። ሁሌ እንደማትችል የሚያወራ ድምፅ፣ ሁሌ እንደማትበቃ የሚያወራ፣ ሁሌም ታናሽ ነህ ብሎ ራስን የሚያሳምን፣ እንደማትቀየር የሚያወራ ሰው አይደለም፣ ይሄ አጋንንት ነው። በኢየሱስ ስም ከዙሪያችሁ የተሰበረ ይሁን። ከዙሪያችሁ የተሰበረ ይሁን። ከዙሪያችሁ የተሰበረ ይሁን። ተስፋ አላችሁ፣ ታድጋላችሁ፣ ትጨምራላችሁ፣ ትበዛላችሁ፣ ትባረካላችሁ፣ ትወርሳላችሁ፣ ትገዛላችሁ፣ ታሸንፋላችሁ፣ ትበዘብዛላችሁ፣ ትይዛላችሁ። በኢየሱስ ስም የክፉ ድምፅ ተሰብሯል። ስሙ፣ ሁሌ ክስን እየረጨ ደካማ የሚያደርግ የከሳሽ አንደበት፣ የከሳሽ ምላስ፣ መጽሐፍ የወንድሞች ከሳሽ ተጥሏል ስለሚል ሕሊናን ረፍት የሚያሳጣ፣ ድካም በሕይወት ላይ የሚያንቀሳቅስ አሰራር ዛሬ በጌታዬ በኢየሱስ ስም ከዙሪያ የተበተነ ይሁን። ከዙሪያ የተበተነ ይሁን። ከድንኳን የተበተነ ይሁን። ከቤት የተበተነ ይሁን። ከሐሳብ ላይ የከሸፈ ይሁን። የከሸፈ ይሁን። እግዚአብሔር ምሮሃልና የከሸፈ ይሁን። እግዚአብሔር አጽድቋል፣ የከሸፈ ይሁን። እግዚአብሔር ይቅር ብሏችኋል፣ የከሸፈ ይሁን። በናዝሬቱ ጌታ በኢየሱስ ድካም የሚጥልብህ፣ ድንዛዜ የሚጥልብህ፣ ሰው መካከል ድንዝዝ የሚያደርግ፣ እግዚአብሔር የሰጠህን ይህንን እድሜ ይህንን ዘመን እንዳትሮጥበት፣ እንዳታስብ፣ አይምሮ እንዳይፈጥን፣ እንዳትነቃ፣ ከማጅራት ጀምሮ እንደ ሰው መሃል አናትህን ጨምሮ ጨምድዶ የሚይዝ፣ የላቀ ነገር እንዳታስብ፣ የላቀ ነገር እንዳታመጣ፣ በእንቅልፍ በድንዛዜ የሚመታ በጌታ በኢየሱስ ስም ከላያችሁ ላይ የተሰበረ ይሁን። ከላያችሁ ላይ የተሰበረ ይሁን። ዛሬ ማታ የተሰበረ ይሁን። ዛሬ ማታ የተሰበረ ይሁን። ይህንን የድንዛዜ መንፈስ ተቃወምኩት። ከእናንተ ኑሮ ላይ የተሰበረ ይሁን። ከስጋ ላይ የተሰበረ ይሁን። ከአይምሮ ላይ የተሰበረ ይሁን። ከአስተሳሰብ ላይ የተሰበረ ይሁን። ከኑሮ ስርዓት ላይ የተሰበረ ይሁን። ከመውጣት መግባት ላይ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። እስኪ በኢየሱስ ስም በለው፣ የተሰበረ ይሁን በለው። ከኔና ከቤቴ ላይ በለው፣ ለዘላለም የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። በኢየሱስ ስም በለው፣ በኢየሱስ ስም በለው፣ በኢየሱስ ስም በለው። ከኔና ከቤቴ ላይ